ለምሳሌ እኔ አሁን ስናገር የሆነ ቋንቋ ቃላት ብሳሳት እሷን ብቻ ወስዶ በቲክቶክ ቀን ሙሉ ያወራሁትን ትቶ እሷን ብቻ አውጥቶ በቲክቶክ ብር ያገኝበታል። አብሪ ኮከብ ነው። እንዲህ እኮ አለ ይልና የሚፈልገውን ጨምሮ ያወራል። እሷ ነገር ከጠፋች፣ የኔ mistake ከጠፋ፣ የኔ ስህተት ከጠፋ ሀሳብ የለውም። የአብሪ ኮከቦች ሀሳብ የሚቆመው በአንተ ስህተት ላይ ነው። ይሄ ደግሞ በ digital politics ውስጥ በጣም complication ያመጣል። ስድብ፣ ክፉ ነገር፣ ስትደክም ውለህ ሀገሬ ብለህ ህዝቤ ብለህ ምንም ሳይሳቀቅ አፉን ከፍቶ የሚሳደብ ሰው ታያለህ። ዲጂታል ፖለቲካ እንደሱ ነው። በደከምክበት ልክ የምትመዘንበት አይደለም። ብዙ ተሳዳቢዎች፣ ብዙ negative ነገር አንሺዎችን የሚያስፋፋ ነው።
ዋናው የአማራ ጉዳይ አሁን በፓርቲዎች ይፈታል የሚል አመለካከት የለኝም። ለምን መሰለህ ይሄን የምለው? ፓርቲ አሁን ለአማራ ቅንጦት ነው። Ideology ማለት ነው የፓርቲዎች መብዛት እና የአንዱ ግራ ዘመም፣ አንዱ መሀል ሰፋሪ፣ አንዱ ቀኝ ዘመም ሆኖ ፖለቲካን entertain ለማድረግ የሚያስችል ሁኔታ ሲኖር ይሄ የጠቀመ ፓርቲ አለ፣ ይሄ የጎዳ አለ ብሎ ለመተቸት እድል ያገኛል። ቅንጦት ነው የምለው። አማራ ከፓርቲ በላይ ነው አሁን የገጠመው ችግር የሚል አስተሳሰብ አለ። የግራ ዘመም፣ የቀኝ ዘመም ወይም መካከለኛ በመሆንህ አይደለም አማራ አደጋ እየደረሰ፣ አማራ በመሆን ብቻ ነው አደጋ እየደረሰበት ያለው። ስለዚህ የአብን ፓርቲ አባል ይሁን፣ የብልጽግና ፓርቲ አባል ይሁን፣ የአድሃን ፓርቲ አባል ይሁን፣ ህብረ ብሔራዊ የሆኑ ድርጅቶች ፓርቲ በተቃዋሚ በኩል ያለው ይሁን፣ አማራ እስከሆነ ድረስ identify የሚደረገው አማራ በመሆኑ ብቻ ነው። ድሃ።